በጅግጅጋ ዩኒቨርሲቲ ትምህርታቸውን እየተከታተሉ የነበሩ ጓደኛሞች አንድ የጋራ ህልም አለሙ።
ኤክሶደስ ፋርም ማለት በእንስሳት ሕክምና ትምህርት ክፍል ባጠኑ አምስት ዶክተሮች ላይ ታስቦ የተቋቋመ ድርጅት ነው። ዩኒቨርሲቲ ላይ ሆነን ነው ይሄንን ድርጅት ለማቋቋም የታሰበው።
የጅግጅጋ ካምፓሱ ጽንስ ወላይታ ሶዶ ተወለደ። ስራውንም የ45 ቀናት ጫጩቶችን እያሳደገ በመሸጥ ሀ ብሎ ጀመረ። በማስከተልም የወተት ከብቶችን አስገባ። ኤስኤንቪ የልማት ድርጅት ከማስተር ካርድ ፋውንዴሽን ጋር በመተባበር በወጣቶች ሥራ ፈጠራ ዙሪያ የሚንቀሳቀሰውን የራዕይ ፕሮጀክት ተግባራዊ እያደረገ ይገኛል። ፕሮጀክቱ በወጣቶች ለሚቋቋሙት አነስተኛና ጥቃቅን ኢንተርፕራይዞች የሚያስፈልጉ ግብዓቶችን ተደራሽነት ማረጋገጥን ከቁልፍ ተግባራቱ አንዱ አድርጎ ነበር በ2012 ዓ.ም ስራውን የጀመረው። በዶሮ መኖ አቅራቢነት እንዲሰሩ ከተመረጡት ኢንተርፕራይዞች መካከል የዶክተሮቹ ኤግዞደስ ፋርም አንዱ ሆነ።
ኤስኤንቪ ራዕይ ፕሮጀክት መነሻ የሚሆን ነገር አበርክተውልናል። ያ ደግሞ እኛ የበለጠ ያለውን የመኖ ላይ invest የምናደርገውን የገንዘብ አቅማችንን አጎልብቷል። ለነሱም መኖን፣ የተለያዩ ጫጩት ሲደርስ እነሱም ይገዙና ለተለያዩ ለሴቶች፣ ገና ጀማሪ ኢንተርፕራይዝ ላይ ላሉ ወጣቶች ያከፋፍላሉ።
በዚህም የዶሮ መኖን ለወላይታ ሶዶ ብቻ ሳይሆን ለአጎራባች ዞኖችም ፍትሐዊ በሆነ ዋጋ እንዲያቀርብ ለማድረግ ተችሏል። ኤግዞደስ ፋርም በወጪ መጋራት ከኤስኤንቪ ያገኘው የሳር መቀርጠፊያ ማሽንም ቴክኖሎጂውን ለአካባቢው ከማስተዋወቁም ባሻገር አገልግሎቱ ለሌሎች ኢንተርፕራይዞችም ተርፏል።
ይሄ chopper machine ከትፎ ለከብቶች ለማኘክ በሚመች መልኩ አድቅቆ ይሰራል፣ ያቀርባል ማለት ነው። ይሄ ማሽን እንግዲህ ለእኛ ብቻ ሳይሆን ሌሎች እንደኛ ላሉ ማህበራትም ጭምር ወስዶ ይጠቀማሉ።
በወላይታ ሶዶ ከተማ ግብዓቶችን በማቅረብ ላይ ከተሰማሩት ኢንተርፕራይዞች መካከል በምላርግልህ ማቴዎስ አውራ አባልነት የሚመራው ኤምፒ የዶሮ እርባታም ተጠቃሽ ነው።
በማህበሩ ውስጥ አምስት አባላቶች አሉ። አራት ወንድና አንድ ሴት፣ በድምሩ አምስት። እየሰራን ነው ያለነው። ያው የአንድ ቀን ጫጩት አምጥተን እስከ 45 ቀን አሳድገን ከዛ በኋላ ለገበያ፣ ለአርሶ አደሮች እና ለተለያዩ ለሌላ ነጋዴዎች እናሰራጫለን።
የራዕይ ፕሮጀክት ለአባላቱ የሰጣቸው ስልጠናዎች የአሰራር ስልት እውቀቶችን ከማስጨበጥም አልፈው በአስተሳሰባቸው ላይ መሠረታዊ ለውጥን ያመጡ ነበሩ።
አንደኛው life skill or business skill እና technical training ነው።
አንድ ሰው ምናልባት በህይወቱ ላይ ምን አይነት ኑሮ መኖር አለበት፣ እንዴት መኖር አለበት፣ ምን አይነት ዓላማ ሊኖር ይገባል የሚለውን ስልጠናን ያዘጋጀው ኤስኤንቪ ራዕይ ፕሮጀክት ነበረ።
የነምላርግልህ ማህበር የዶሮ መንቆር መከርከሚያ ማሽን አስገብቶ አገልግሎቱን በአካባቢው ተደራሽ እንዲሆንና ቴክኖሎጂው እንዲተዋወቅ አድርጓል። እነምላርግልህ በ2013 ዓ.ም ስራቸውን የጀመሩት 1500 ጫጩቶችን በማስገባት ነበር።
በዚህ ሰዓት በእጃችን ላይ ያለው ከዚህ እዚህ ካለው ጋር ተደምሮ ከ8500 ጫጩት በላይ ጫጩት አለ ማለት ነው።
የወላይታ ሶዶዎቹ ኤግዞደስ ፋርምና ኤምፒ የዶሮ እርባታ ስኬታማ ተግባራት በአባሎቻቸው ሕይወትና በኢንተርፕራይዞቻቸው እድገት ላይ ጉልህ ለውጥን ያመጡ ናቸው።
ቤተሰብን ከመጠየቅ አልፈን ራሳችንን ችለን ለ family የሚያስፈልግ ነገር ካለ support የምናደርግበት ነገር አለ።
ስራ አጥ ነበርኩ።
ስራ ጀመርኩ። በመሀል ደግሞ ትዳር ያዝኩ። ራሴን ችዬ ቤት ተከራይቼ ለራሴ የሚያስፈልጉ እቃዎችን አሟልቼ እየኖርኩ ነው ማለት ነው።
በወር እስከ 20,000 ደሞዝ ይከፈልልናል።
የግብአት አቅራቢ ማህበራት አቅምን በመደገፍ ሌሎች ወጣት መር ኢንተርፕራይዞች ከራሳቸው አልፈው ለአካባቢያቸው እንደሚተርፉ የነ ኤክሶደስና ምን ላድርግልህ ተሞክሮ ምስክር ነው።